ጤና ይስጥልን ውድ ተማሪዎች፣ በዚህ ክፍል በዚህ ቪዲዮ ከባለፈው የሚቀጥለውን ሁለተኛውን ክፍል የሂሳብ ትምህርት እናያለን። ባለፈው ትምህርታችን እንደምታስታውሱት ስለ ተካፋይነት ደንቦች፣ ስለ ተጋማሽና ኢተጋማሽ ቁጥሮች ለማየት ሞክረናል። የስድስት ተካፋይነት ጋር እንምጣ። የስድስት ተካፋይነት ጋር ስንመጣ አንድ ሙሉ ቁጥር በስድስት ተካፋይ የሚሆነው የተሰጠን ቁጥር በሁለትና በሶስት ተካፋይ ከሆነ ብቻ ነው። ስለዚህ የስድስት ተካፋይነትን ለማረጋገጥ ቅድም ያየነውን የሁለትንና የሶስትን የተካፋይነት ደንብን ምን እናደርጋለን? ተግባራዊ እናደርጋለን ማለት ነው። ለየብቻ በሁለት ተካፋይ ነው። ለማስታወስ በሁለት ተካፋይ የምንለው አንድ ሙሉ ቁጥር የአንድ ቤት ሆሄው ስንት? 0፣ 2፣ 4፣ 6 ወይ 8 ከሆነ ነው። በሱ check እናደርጋለን። በሶስት ተካፋይ ነው የምንለው ደግሞ በቁጥር ውስጥ ያሉ ሆሄያትን ሁሉንም ደምረን ድምሩ በሶስት ተካፋይ ከሆነ ነው ብለናል። ስለዚህ እነዚህን ሁለቱን ህጎች የሚያሟላ ከሆነ በሁለትም በሶስትም ተካፋይ ከሆነ ቁጥሩ በስድስት ተካፋይ ነው ማለት ነው። የተሰጠን ቁጥር በምሳሌ ነው። እዚህ ጋር የተሰጠን ቁጥር አለ 5,834,034። ይሄ ቁጥር በሁለት ተካፋይ ነው። አሁን በስድስት ተካፋይ መሆኑን ለማረጋገጥ ይሄ ቁጥር ምን በሁለትም በሶስትም ተካፋይ መሆን አለበት። እስኪ እናረጋግጥ። በሁለት ተካፋይ ነው። በሁለት ተካፋይ መሆኑን ለመለየት ወይ ለማወቅ የአንድ ቤት ሆሄውን ነው የምንመለከተው። ስለዚህ የዚህ ቁጥር የአንድ ቤት ሆሄው 4 ነው። ስለዚህ በሁለት ተካፋይ ነው። እሺ በሶስትስ ተካፋይ ነው። እዚህ ቁጥር ውስጥ በሶስት ተካፋይ ነው የምንለው ያሉ ሆሄያትን ሁሉ ደምረን ድምሩ ለሶስት ተካፋይ ከሆነ ነው። ስለዚህ እዚህ ቤት ቁጥር ውስጥ ያሉ ሆሄያት እነዚህ ሁሉንም እንደምራለን ቁጥሮች ማለት ነው። ስለዚህ 5 ሲደመር 8 ሲደመር 3 ሲደመር 4 ሲደመር 0 ሲደመር 3 ሲደመር 4 ሁሉንም ቁጥሮች ሆሄያት ስንደምር ድምሩ ስንት አገኘን? 27 አገኘን። 27 ለሶስት ተካፋይ ነው። አዎ 27 ሲካፈል ለሶስት 9 ጊዜ ነው የሚደርሰው። ቀሪው ስንት ነው? 0 ነው። ስለዚህ 27 ለሶስት ተካፋይ ስለሆነ ለሶስት ይሄ ሙሉ ቁጥር ምንድነው? ለሶስት ተካፋይ ነው። ስለዚህ ይሄ ቁጥር ለሁለትም ተካፋይ ነው፣ ለሶስትም ተካፋይ ነው። ስለዚህ ለሁለትም ለሶስትም ተካፋይ ስለሆነ ይሄ ቁጥር ምንድነው? በስድስት ተካፋይ ነው ማለት ነው። ስለዚህ ስንጠቀልል አንድ ሙሉ ቁጥር በሁለት እና በሶስት ተካፋይ ከሆነ ቁጥሩ ምንድነው? በስድስት ተካፋይ ነው። እዚህ ጋር ይሄን ቁጥር ብንወስድ ሁለተኛው ምሳሌ ይሄ ቁጥር በስድስት ተካፋይ መሆኑን ለማረጋገጥ የመጀመሪያ በሁለት ተካፋይ ነው ወይ? የአንድ ቤት ወይም ስንመለከት 8 ነው። ስለዚህ ይሄ ቁጥር ለሁለት ተካፋይ ነው። እሺ በሶስት ተካፋይ መሆኑን በቁጥር ውስጥ ያሉ ሆሄያትን ሁሉ እንደምር። በሰባት የተካፋይነት ደንብ ጋር ስንመጣ ሁለት ህጎች አሉ። ለባለ ሁለት ሆሄ ሙሉ ቁጥሮች እና ከባለ ሁለት ሆሄ በላይ ላሉ ሙሉ ቁጥሮች ሁለት የተለያዩ። ስለዚህ በሰባት ተካፋይነት ጋር ስንመጣ የመጀመሪያው የተካፋይነት ደንብ ምን ይላል? ባለ ሁለት ሆሄ ሙሉ ቁጥር በሰባት ተካፋይ የሚሆነው ምን ሲሆን ነው? የአስር ቤት ሆሄው በሶስት ተባዝቶ የአስር ቤት ሆሄው በሶስት ተባዝቶ ውጤቱ ከባለ አንድ ሆሄው ጋር ተደምሮ ድምሩ በሰባት ከተካፈለ ብቻ። አንድ ባለ ሁለት ሆሄ ሙሉ ቁጥር በሰባት ተካፋይ የሚሆነው የአስር ቤት ሆሄው በሶስት ተባዝቶ ወይም በሶስት አባዝተን ውጤቱን ከባለ አንድ ሆሄ ሙሉ ቁጥር ጋር ከባለ አንድ ሆሄው ጋር ስንደምር የምናገኘው ድምር በሰባት ከተካፈለ ብቻ ነው። ለምሳሌ 91ን እንውሰድ።
91። የአንድ ቤት ሆሄው ስንት ነው? አንድ ነው። የአስር ቤት ሆሄው 9 ነው። ስለዚህ የአስር ቤት ሆሄውን በሶስት ተባዝቶ ነው የሚለዋል። የአስር ቤት ሆሄው 9 ነው። 9 ሲባዛ በሶስት ስንት ይሆናል? 27። ሲደመር ከማጋ ከአንድ ቤት ሆሄው አንድ ነው። 27 ሲደመር አንድ ስንት ይሆናል? 28 መጣ። 28 በሰባት ሊካፈል ይችላል? 28 አዎ ሊካፈል ይችላል። 28 ሲካፈል ለሰባት ስንት ጊዜ? አራት ጊዜ። ስለዚህ 28 በሰባት ስለሚካፈል አጠቃላይ የተሰጠን ባለ ሁለት ሆሄ ቁጥር 91 ምንድን ነው? በሰባት ተካፋይ ነው ማለት ነው። ሁለተኛው የሰባት የተካፋይነት ደንብ ወይ ህግ ጋር ስንመጣ ባለ ሶስት ሆሄ ሙሉ ቁጥር ወይም ከዚያ በላይ ያሉ ሙሉ ቁጥሮች፣ ባለ ሶስት ወይም ከዚያ በላይ የሆኑ ሙሉ ቁጥሮች በሰባት የሚካፈሉት ከአንድና ከአስር ቤት ሆሄዎች ውጭ የሚገኙት ሆሄያት አቀማመጣቸው ሳይቀየር በሁለት ተባዝተው የሚገኘው ውጤት ከመጨረሻዎቹ ባለ ሁለት ሆሄያት፣ ይሄ ማለት ከባለ አንድና ከአስር ቤት ሆሄ አቀማመጣቸው ሳይቀየር ተደምረው ድምሩ በሰባት ከተካፈለ ብቻ ነው። ቀላል ለማድረግ በምሳሌ ነው። 2415ን ውሰድ። ይሄ ባለ አራት ሆሄ ሙሉ ቁጥር ነው። ባለ አራት ሆሄ ሙሉ ቁጥር። ስለዚህ የአንድ ቤት እና የአስር ቤትን ትተን፣ ይሄ የአንድ ቤት አምስት ነው፣ የአስር ቤት አንድ ነው። ሁለቱን ስንተው የምናገኘው ቁጥር አቀማመጡ ሳይቀየር ስንት ነው? 24። 24ን በሁለት እናባዛ ስንት እናገኛለን? 48። ከዛ ይሄንን ቁጥር አቀማመጡ ሳይቀየር ከሌሎቹ የተውናቸው ከአንድ ቤት እና ከአስር ቤት ሆሄው አቀማመጣቸው ሳይቀየር የሚመሰርቱት ቁጥር ስንት ነው? 15። 15 እንደምራለን ማለት ነው እዚህ ጋር እዚህኛው ነው። ስለዚህ 48 ሲደመር 15 ስንት ነው? 63። 63 ለሰባት ተካፋይ ነው። አዎ 63 በሰባት ስለሚካፈል የተሰጠን ቁጥር 2415ን በሰባት ተካፋይ ነው ማለት ነው። ስለዚህ እነዚህን ህጎች ተግባራዊ በማድረግ ወይም በመጠቀም የቁጥሮችን በቀላሉ ተካፋይነት መለየት ወይም ማወቅ እንችላለን ማለት ነው።
በስምንት ተካፋይነት ጋር ስንመጣ አንድ ሙሉ ቁጥር በስምንት ተካፋይ የሚሆነው፣ አንድ ሙሉ ቁጥር በስምንት ተካፋይ የሚሆነው በተሰጠው ቁጥር ውስጥ የሚገኙት የመቶ ቤት፣ የአስር ቤት፣ የአንድ ቤት ሆሄያት አቀማመጣቸው ሳይቀየር የሚመሰርቱት ቁጥር በስምንት ተካፋይ ከሆነ ወይም ደግሞ የመቶ ቤት፣ የአስር ቤት እና የአንድ ቤት አቀማመጣቸው ሳይቀየር ለምሳሌ ሶስቱም ምን ከሆኑ 0 0 0 ከሆነ፣ ይሄ መጽሐፋችሁ ላይ አልተጠቀሰም። የመቶ ቤት፣ የአስር ቤት እና የአንድ ቤቱ ሶስቱም ዜሮዎች ከሆኑ፣ ሶስት ዜሮዎች ከሆኑ ወይም ደግሞ የመቶ ቤት፣ የአስር ቤት እና የአንድ ቤት አቀማመጣቸው ሳይቀየር የሚመሰርቱት ቁጥር በስምንት ተካፋይ ከሆነ የተሰጠን ሙሉ ቁጥር ምንድን ነው? ለስምንት ተካፋይ ነው ማለት ነው። በስምንት ተካፋይ ነው። ምሳሌ እዚህ ጋር የተሰጡን ቁጥሮች እንመልከት። እዚህ ጋር 40512 ተሰጥቷል። ታዲያ ይሄ ቁጥር በስምንት ተካፋይ ነው ወይ ተብለን ብንጠየቅ ወይም ደግሞ እዚህ ጋር ያሉትን ቁጥሮች እዚህ ይሄንንም እንመልከት። የተሰጡት እነዚህ ቁጥሮች በስምንት ተካፋይ ናቸው ወይ? ይሄን ቁጥር እንውሰድ። ይሄ ቁጥር በስምንት ተካፋይ ነው አይደለም የሚለውን ለማወቅ ምንድን ነው የምናየው? የአንድ ቤት፣ የአስር ቤት እና የመቶ ቤት አቀማመጣቸው ሳይቀየር የሚመሰርቱት ቁጥር ስንት ነው? 512። 512 ለስምንት ተካፋይ ነው ወይ? አዎ፣ በስምንት ያለ ቀሪ ብናካፍለው ሊካፈል ይችላል፣ ሊካፈል ይችላል። ስለዚህ ይሄ ቁጥር ምንድን ነው? በስምንት ተካፋይ ነው ማለት ነው። በስምንት ተካፋይ ነው። ይሄስ ቁጥር እዚህ ጋር 100,000 ተሰጥቶናል። የዚህ ቁጥር ውስጥ የአንድ ቤት፣ የአስር ቤት እና የመቶ ቤት ሶስቱም ምንድን ናቸው? ዜሮዎች። ሶስቱም ዜሮዎች ከሆኑ ያ ቁጥር ምንድን ነው? በስምንት ተካፋይ ነው።
ስለዚህ አንድ ሙሉ ቁጥር በስምንት ተካፋይ የሚሆነው የአንድ ቤት፣ የአስር ቤት እና የመቶ ቤት አቀማመጣቸው ሳይቀየር የሚመሰርቱት ቁጥር በስምንት ተካፋይ ከሆነ ወይም ደግሞ የአንድ ቤት፣ የአስር ቤት እና የመቶ ቤቱ ሁሉም ዜሮ ከሆነ ያ ቁጥር በስምንት ተካፋይ ነው ማለት ነው። ይህን ቁጥር እንውሰድ፣ 52431። ይሄ ቁጥር በስምንት ተካፋይ ነው አይደለም የሚለውን ለማየት ለምሳሌ ይህን የአንድ ቤት፣ የአስር ቤት እና የመቶ ቤቱ የሚመሰርቱትን ቁጥር አቀማመጣቸው ሳይቀየር የሚመሰርቱት ስንት ነው? 431። 431 የስምንት ተካፋይ ነው አይደለም? ለምን ከተባልን አንዱ ምክንያታችን ለምሳሌ ስምንት የሁለት ብዜት ነው። በስምንት ተካፋይ የሆኑ ቁጥሮች ሁሉ በሁለትም ተካፋይ ናቸው። አንድ ቁጥር በሁለት ተካፋይ መሆኑን የምናውቀው የአንድ ቤቱ የቁጥሩ የአንድ ቤት ሆሄ ምን ከሆነ ነው? 0፣ 2፣ 4፣ 6 ወይም 8 ከሆነ ነው ብለናል። እዚህ ጋር ግን የአንድ ቤቱ ስንት ነው? አንድ ነው። ስለዚህ ይሄ ቁጥር በሁለት ተካፋይ ካልሆነ ምን አይደለም፣ በስምንትም ተካፋይ አይደለም። ስለዚህ 431 በዚህ ቁጥር ውስጥ የሚገኙ የመቶ ቤት፣ የአስር ቤት እና የአንድ ቤት አቀማመጣቸው ሳይቀየር የሚመሰርቱት ቁጥር 431 ነው። ይህ ቁጥር ደግሞ በስምንት ተካፋይ አይደለም። ስለዚህ ይሄ የተሰጠን ቁጥር 52431 ምንድን ነው? በስምንት ተካፋይ አይደለም ማለት ነው። እንቀጥል ወደ ሌላው የቁጥር በዘጠኝ ተካፋይነት ጋር ስንመጣ የተካፋይነት ደንብ አንድ ሙሉ ቁጥር በዘጠኝ ተካፋይ የሚሆነው በቁጥር ውስጥ ያሉ ሆሄያት ሁሉ ሲደመሩ ወይም የቁጥሩ ሆሄያት ድምር በዘጠኝ ተካፋይ ከሆነ ብቻ ነው። ይሄ ከስንት ጋር? ከሶስት ተካፋይነት ደንብ ጋር ይመሳሰላል ማለት ነው። የዘጠኝ አንድ ሙሉ ቁጥር በዘጠኝ ተካፋይ የሚሆነው በቁጥር ውስጥ ያሉ ሆሄያት ድምሩን ስናየው በዘጠኝ ተካፋይ ከሆነ ብቻ ነው። ለምሳሌ እዚህ ጋር 89208 ተሰጥቶናል እና ሌላ ቁጥር 597546። እነዚህ ቁጥሮች በዘጠኝ ተካፋይ ናቸው አይደለም የሚል ጥያቄ ብንጠየቅ ምንድን ነው የምናደርገው? በዚህ ቁጥር ውስጥ ያሉ ሆሄያትን ሁሉንም ምን ማድረግ ነው? መደመር ነው። እዚህ ቁጥር ውስጥ ያሉ ሆሄያት 89208 ባለ አምስት ሆሄ ቁጥር ነው። የአንድ ቤት ሆሄው 8 ነው። የአስር ቤት ሆሄው 0፣ የመቶ ቤት ሆሄው 2፣ የሺ ቤት 9 እና የአስር ሺህ ቤት ሆሄው 8 ነው። ስለዚህ እነዚህ ሆሄያት ሲደመሩ ስንት ይሆናል? 8 ሲደመር 9 ሲደመር 2 ሲደመር 0 ሲደመር 8 ስንት ይሰጣል? 27። 29 27 እናገኛለን። 27 በዘጠኝ ተካፋይ ነው። አዎ፣ 27 ሲካፈል ለዘጠኝ ስንት ጊዜ ይደርሳል? 3 ጊዜ። ስለዚህ 27 የሆሄያቱ ድምር በዘጠኝ ተካፋይ ስለሆነ የተሰጠን ቁጥር 89208 ምንድን ነው? በዘጠኝ ተካፋይ ነው ማለት ነው። ተካፋይ ነው። እዚህ ጋር ይሄን check ለማድረግ 597546 በዘጠኝ ተካፋይ ነው አይደለም የሚለውን ለመለየት አሁንም በዚህ ቁጥር ውስጥ ያሉ ሆሄያቱን ሁሉንም መደመር ነው። 5 ሲደመር 9 ሲደመር 7 ሲደመር 5 ሲደመር 4 ሲደመር 6 ድምሩ በዘጠኝ ተካፋይ ከሆነ ይሄ የተሰጠን ቁጥር ምንድን ነው? በዘጠኝ ተካፋይ ነው ማለት ነው። ይህንን ለእናንተ ልትወው። ሌላው የመጨረሻው የተካፋይነት ደንብ በ10 ተካፋይነትን ነው የምናየው። አንድ ሙሉ ቁጥር በ10 ተካፋይ የሚሆነው ምን ሲሆን ነው? አንድ ሙሉ ቁጥር በ10 ተካፋይ የሚሆነው የቁጥሩ ምንን ብቻ ነው የምናየው? የአንድ ቤት ሆሄ ምን ከሆነ? ዜሮ ከሆነ ብቻ ነው። የቁጥሩ የአንድ ቤት ሆሄ ምን ከሆነ? ዜሮ ከሆነ ያ ቁጥር በ10 ተካፋይ። ለምሳሌ እዚህ ጋር የተሰጡትን ቁጥሮች እዚህ ቁጥር ውስጥ የአንድ ቤት ሆሄ ስንት ነው? ዜሮ ነው። ይሄ ቁጥር ለ10 ተካፋይ ነው። እዚህ ጋር ያለውን ቁጥር እንመልከት፣ 715900። እዚህ ጋር የአንድ ቤት ሆሄ ስንት ነው? ዜሮ። ስለዚህ ይሄም ቁጥር ለ10 ተካፋይ ነው። ይሄም ቁጥር እንደዛ የአንድ ቤት ሆሄ ዜሮ ነው። ስለዚህ እነዚህ እያንዳንዳቸው ቁጥሮች በ10 ተካፋዮች ናቸው። ምክንያቱም የአንድ ቤት ሆሄያቸው የሁሉም ስንት? ዜሮ 0 0 ስለሆነ ማለት ነው። እዚህ ጋር ግን እነዚህን ብንወስድ እነዚህ ቁጥሮች ለ10 ተካፋይ አይደሉም። የዚህ ቁጥር የአንድ ቤት ሆሄው 5 ነው። ስለዚህ ይህ ቁጥር ለ10 ተካፋይ አይደለም። የዚህ ቁጥር የ5426 የአንድ ቤት ሆሄው 6 ነው። ስለዚህ ይሄም ቁጥር በ10 ተካፋይ አይደለም። ይሄ ቁጥር የአንድ ቤት ሆሄው ስንት ነው? 8 ነው። ስለዚህ ይሄ ቁጥር በ10 ተካፋይ አይደለም ማለት ነው። ስለዚህ የተካፋይነት ደንቦች የምንላቸው እነዚህ ናቸው። እነዚህን በደንብ በማጥናት እና በመያዝ የቁጥሮችን በቀላሉ በረጅም የማካፈል ስሌት ሳንጠቀም፣ አካፍለን ሳይሆን የምናየው፣ አሁን ያየናቸውን ህጎች በመጠቀም የቁጥሮችን ተካፋይነት በአጭሩ ወይም በቀላሉ ማወቅ እንችላለን ማለት ነው። ስለዚህ ውድ ተማሪዎች፣ በቀጣይ ክፍል እስክንገናኝ ድረስ መልካሙን ሁሉ እንመኝላችኋለን። Bye bye።